መኖር ጀመርሽ እንዴ?
ምን አገባ?
እዚህ እንድቆይ የሚያደርገኝ አደይ ፍቅር ነው።
ትላንትና አንዱ አሯሩጦ አልፈነከተኝ መሰለሽ?
ለምን አንድ ቀን ለእኔ ቀሚስ ገዝተህልኝ አታውቅም? ለአደይ ግን ገዛህላታ።
ገና ለገና የኔ ህይወት ነገ ከነገ ወዲያ ይስተካከላል ብዬ አንተ በተስፋ እንድጠብቀኝ አልፈልግም።
ላደረግኩት ነገርና በስሜቴ እርግጠኛ ሳልሆን ስለተወዛገብኩብሽ በጣም ይቅርታ።
ከፈለገው ለእኔ አንተ ባጥበዋል።
እኔ እናንተ መሀል ምንም የለንም ማለት አልችልም።
እሷ እኮ ማንነቷን የረሳች ድሃ ናት።
ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ ፍጹም በክርስቶስ ስም ብዝት ይበልላችሁ። እንግዲህ እንደምታዩት አደይ ክፍል 76 ድራማ ተለቋል። እንግዲህ አደይ እስኪ የዴቭን የፍቅር ጥያቄ ትቀበለው የምትሉ እስኪ አንያችሁ። በነገራችን ላይ ዴቭ ለአደይ እንትን ገዝቶላታል፣ ልብስ ማለት ነው፣ ቀሚስ፣ ቆንጆ ቀሚስ ገዝቶላታል ትላላችሁ። ለማንኛውም ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like share አድርጉልኝ በቅንነት እስኪ 10,000 አስገቡኝ። በጣም ቻናል ቀዝቅዟል። እንግዲህ እንዴት እንደሚነሳ አላውቅም። ለማንኛውም እስኪ subscribe እንዲሁም ደግሞ ለጓደኞቻችሁ share አድርጉልኝ ማለት ነው። እንግዲህ ባለፈው ክፍል ያቆመው ድራማው ያቆመበት ዲያመንድ ልክ የታመመች ሮማን የምትባል ቤተሰብ የሆነች ለሱ ጓደኛም ትሁን ቤተሰብ የሆነች ብቻ እሷ ስለታመመች ለእሷ ብር ለመላክ ሲል hang ሲያደርግ ነው ተይዞ የተፈነከተው ማለት ነው። እና ልክ hang አድርጎ እያሯሯጡት እንደነበረ ነው ድራማው የሚያበቃ ነበር ባለፈው ማለት ነው። ስለዚህ ባለፈው ክፍል ማለት ነው። ስለዚህ አሁንም ልክ እያሯሯጡት እንደነበር መጨረሻ ላይ አዙሮት ወድቆ ስለነበር ያው ፈንክተውታል። ከዛ ንጉስ በኋላው እየተከተለ እየሮጠ ሲሄድ እሱን አይተው ያው ሮጠዋል ማለት ነው እነሱም እና እንደዛ እሱ ስለሄደለት ያው ለመትረፍ ችሏል ማለት ነው። ከዛም ምን ሆነ ነው እንዴት ለምን እንደዚህ ታደርጋለህ? ተወረፍ እያልኩ እያለ ንጉስ ሲቆጣው ሊዲያ ማለቴ ሊሊ ደርሳ ምን ሆነ ነው ለምንድን ነው እሸኝሻለሁ ብላኝ አብራኝ ሳትሄድ እያለ እንደውም ልትወቅሰው ስትል ያው ተፈንክቶ አየችውና ደንግጣ እሷም ምን ሆና ነው ምንድን ነው ማን ነው እንደዚህ ሲያደረገ እያለ ጥያቄ ስታቀርብለት ነበረ። ነገር ግን እሱ ራሱን ይዞ ዝም ብሎ ነው ሲያት የነበረና ከዛ በቃ ሐኪም ቤት እንውሰድ ስትለው እምቢ አለና በቃ እሺ ከቤት እንሂድና ቢያንስ አረፍ በል ምናምን በማለት ወደ ቤት ይዛቸው ሄደች ማለት ነው። ይዛቸው ከሄደች በኋላም ኤላ ደስተኛ አይደለም። በነገራችን ላይ ኤላ ከእሷ ጋር ማንም ወንድ የተባለ እንዲያይ እሷ ጋር ሆኖ እንዲያይ አይፈልግም። ሲቀጥል ደግሞ ሊሊየም እንደዛው ናት። በእርግጥ ግን ደግሞ የእሱ ላይ ይብሳል። ምክንያቱም ስለሚወዳት ሊሊን ያው ከእሷ ጋር ማንም እንዲሆን አይፈልግም እና ከዛ አንጻር ያው ብዙም ደስተኛ አይደለም። እና ለምን አንቺ ደህና ነሽ ምናምን ብሎ እሷን አጣብቆ ሲጠይቃት ነበር ዲያመንድ ማለት ነው፣ ማለቴ ኤላ። ከዛ ደህና ነኝ እኔ ደህና ነኝ፣ እሱን ግን የሆነ መታወት ምናምን ብላ አግባብታ ነገረችው። እና ሐኪም ቤትም ይዘው ሄደው ምን ብለው አሳክመውታል ማለት ነው። ከዛም ያው ለአንድ ቀን ከዛ እንዲያድር ኤላም እሺ ብሎ ሚስቱን አክብሮ ሊልያን በማክበር ያው እዚያ እንዲያድር ሆኗል ማለት ነው። ካደረ በኋላም በበነግተው ምግብ አበልተው ምን ብለው ልከውታል ማለት ነው። ከዛም ከሄደ በኋላ ድጋሜ በበነግተው ከንጉስ ጋር እንሂድ ሲለው ንጉስን አይ እኔ ደግሞ ወደ እሷ ቤት ሊሄድ አልችልም፣ ምክንያቱም ኤላ ይቀናል፣ ስለዚህ አርፈህ ብትሸክፍ ነው የሚሻለው ከባለ ትዳር ቤት ሲለው ንጉስ። ከዛ ዲያመንድ ደግሞ አይ መሄድ አለብኝ ሊሊን መጠየቅ አለብኝ በማለት ሲያቀብጠው ሄደ ማለት ነው። ከዛ ሄዶ እንዲሁም ሳያንኳኳ ገብቶ ኤላ ደግሞ ምን ልታደርግ መጣ በማለት ጠይቆታል ማለት ነው። ከዛ ሊልዬ ደግሞ እንዴ እንደዚህ እኮ አይባልም ኤላ ምናምን ስትለው ነበር ማለት ነው። ነገር ግን ኤላ በጣም ይቀናል እና ያው ከዛ በቃ እሺ በልተህ ትሄዳለህ ምናምን እሱም ለመሄድ አስቦ ነበረ፣ ግን በልተህ ትሄዳለህ ምናምን ብላ ገላግላ አስቀምጠዋለች ማለት ነው። ከዛም ኤላ ስለተናደደ ጣጥሎት ወጥቷልና ያው በልቶ እሱም ይሄዳል ማለት ነው። ዲያመንድ እንግዲህ አደይ ማለቴ ዴቭ ማለት ነው። አደይን እሄዳለሁ ሀገሬ እሄዳለሁ ከእህቴ ጋር እያለ ነግሯታል ማለት ነው። እንደሚሄድ ነግሯታል። ነገር ግን አዳይ ደስተኛ አይደለችም። እንግዲህ አዳይ ማለት ነው ዴቭን አልወደው ብላ አላፈቅረው ብላ ሳይሆን ያው ቅድሚያ የሚስተካከሉ ነገሮች አሉ አደለ? አንዳንዴ በፍቅር መካከል የሰውን ልጅ ስትርቀው ምናልባት የሆነ ከሱ አቶ ያልወደዳት ወይም ደግሞ ያልወደደችው መስሎት ምናልባት እሱ እንትን ሊላት ይችላል። ግን እሷ ደግሞ ስላልወደደችው ስላላፈቀረችው ሳይሆን ዴቭን እኔ እንደተረዳኋት ማለት ነው ያው ቤተሰቦቿ ጋር ማስተካከል ያለባት ነገር ቅድሚያ ማስተካከል ስላለባት ይመስለኛል I think ማለት ነው። እና እሷ እንደዛ ነው እያለች ያለችው። ምክንያቱም አንተን ጠብቀኝ ማለት ይከብደኛል፣ መጀመሪያ ቅድሚያ ለቤተሰቦች መስጠት አለብኝ። ስለዚህ አንተ ደግሞ እንደፈለክ መሆን ትችላለህ ምናምን አለችው ማለት ነው። ምክንያቱም እሱ አሁን ነው ፍቅሩ እንድትቀበለው የሚፈልገው፣ እሷ ደግሞ ያው ለቤተሰቦቿ ስትል ግዴታ መታገስ ይኖርባታል እና ከዛ አንጻር ነው እንጂ አደይ ዴቭን ያው የማትወደው ወይም ደግሞ የማታከብረው አይደለም። ትወደዋለች፣ ታከብረዋለች። ምክንያቱም ከተመልክታችኋት ከሆነ ከፍቅር ጋር ባለበት ሰዓት በጣም ትቀና ነበረ። የሆነ በቃ ደስተኛ አይደለችም ነበር እና ከዛ አንጻር መረዳት ይቻላል ማለት ነው። ለማንኛውም ዴቭ እንግዲህ ሀሳቡን ሰርዟል ማለት ነው። ያው እሷም ያው ማለት ይከፋኛል፣ አንተ ብትሄድ እውነት ለመናገር ይከፋኛል ስላለችው ሀሳቡን ሰርዞ አልሄድም ማለት ነው። ፍቅር ደግሞ በቃ እንዳይሄድ አድርግልኝ እባክሽ እያለች አደይን ስትለማመናት ነበር። አደይ ደግሞ በእኔ ውሳኔ ምንም የሚሆን ነገር የለም፣ እሱ ራሱን ችሎ የሚወስን ሰው ነውና ራሱን ችሎ ይወስን፣ ስለዚህ እኔ ቅር ምናምን ብዬ አለውም በማለት ለፍቅር ነግራታለች። ከዛ ፍቅርም ደግሞ ያው አደይን በማካፋት ደረጃ ነግረው ነበር ለዴቭ እና ነገር ግን ዴቭ ደግሞ ለጥፊ ነው መቷት ሄደው። ምክንያቱም አደይን እሱ በሚያውቃት ልክ ያውቃታል። ማንም ስለነገረው ሳይሆን በሚያውቃት ልክ እሱ ስለሚያውቃት ከዛ አንጻር ማንም መቶ የፈለገውን ቢያወራ ያው ስለ እሷ ሊያምን አይችልም ማለት ነው። ምክንያቱም እሷን ልቧን ጠንቅቆ ያውቃል ማለት ነው። ከዛም አንጻር ያው ፍቅርን ለጥፊ መቷት ሄደ ማለት ነው። ሊዲያ እንግዲህ ከነ ሊሊዬ ቤት የሄደች ለሌላ ትዘፍንለታለች ምናምን፣ ከዛም ሊደር እያለች ደግሞ ታስቸግራቸዋለች ምናምን ነገር። ነገር ግን ሊልዬ ደግሞ እዛ እንድታድር ከሌላ ጋር እንድትል ቁጭ እንድትልባ አትፈልግም። ምክንያቱም ያው ባሏን ስለምትወደው በቃ አትወድም ስትሄድና ስታድርባት ማለት ነው። እና በነገራችን ላይ ኤላም አሁን አይን እየሰጣት አይደለም። So ይህን ይመስላል እንግዲህ በስተመጨረሻ ዴቭ እንግዲህ አይታችሁት ከሆነ ለፍቅር ማለቴ ለአደይ ልብስ ገዝቶላታል። ስጦታ ቀሚስ ማለት ነው። ቆንጆ የቀሚስ ገዝቶላታል እና ከክላሱ ውስጥ ሆኖ በፌስታል እንደዚህ አድርጎ ይዞ አደይ መጣይ ብሎ ስጦታ ሊያቀርብ ሲል ሊዲያ ነች። ከዛ እንደገና ደበቀ ወደኋላ። ከዛ ስጦታ ገዝተልኝ ነው ወንድሜ ምናምን ብላ ሄዳ ስታየው አይ ላንቺ አይደለም በማለት ነግሯታል። ከዛ እስኪ ብሎ ኪሱን ሰጥቷት ከፍታ ስታይ ቀሚስ ነው፣ ቆንጆ የቀሚስ። ከዛ ለማን ነው ምናምን ለእኔ ነው ስትለው አይ ላንቺ አይደለም በማለት መልሶላታል። እንግዲህ ለማን ነው በማለት ቀሚሱን ከፍታ ስታይ በጣም ያምራል፣ ግን ለአደይ እንደሆነ ነገራት ማለት ነው። እሺ ለአደይ ከመስጠት በፊት እሺ ለምንድን ነው እኔ ቪዲዮ ልስራበት ብትለውም እምቢ ብሏል ማለት ነው። ምክንያቱም የስጦታ ነገር ደግሞ ታውቃላችሁ ማንም ሰው ያለበት ሰውን አዲስ እቃ ነው የሚሰጥ ተገዝቶና ከዛ አንጻር እሱ ደግሞ አዲስ ነው መስጠት እየፈለገ ማለት ነው። ስለዚህ ለምን ለእኔ አትገዛልኝም እኔ እህትህ አይደለሁም እያለ ስትለው ነበረ ማለት ነው። ሊሊ ማለቴ ሊዲያ ማለት ነው። እሱ ደግሞ ሲጀመር አንቺና እሷ ቦታቸው የተለያየ ነው፣ ለምን እንደዚህ ስትያለሽ በማለት አንቺ እህቴ ነሽ፣ እሷ ደግሞ ፍቅረኛ ነች እያለ ሲላት ነበር ማለት ነው። እንግዲህ እንዳያችሁት ዲያመንድ ተመልሶ ወደ እነ ሊሊ ቤት ሄዶ ያው ችግር ፈጥሯል ማለት ነው። ምክንያቱም ሊሊ ተመችተዋለች ዲያመንድ ይመስለኛል እና ኤላ ደግሞ ያው ጥርጣሬውን በማየት ስለ ቀና በጣም ያው በጣም ተናዷል ማለት ነው። ከዛም ዲያመንድ ከቤት ወጥቶ መጥቶ ለጓደኛው የሊሊ ሁኔታ ሲያመሰግን እንደገና ደግሞ ባሏን ደግሞ ሲያካፋ ኤላ ደግሞ ያው በስተጀርባ ሆኖ ሲያዳምጥና ሲያይ ነበር ማለት ነው። ከዛም አንተ ማትረባ ብሎ ሂዶ አፍጦ ጉሮሮውን ሲያንቀው ነው የሚያልቅ ድራማው። ውድና የተከበራችሁ የቻናል ቤተሰቦች እንግዲህ ለቻናል አዲስ የሆናችሁ subscribe እንዲሁም ደግሞ like share አድርጉልኝ፣ like share አድርጉልኝ በቅንነት ማለት ነው። ስለሚገባብኝ ጫጫታና ድምጽ በጣም ይቅርታ። ሀሳብ አስተያየታችሁ ደግሞ comment ስር አስቀምጡልኝ ውዶችዬ። ቪዲዮን እስከ መጨረሻው ቢያንስ እንኳን ባታዳምጡት ከፍታችሁ ይልኝ ያው አዳምጡት ሳላ።